የግብርና ሜካናይዜሽን ስራን በተመለከተ ከአሚኮ ጋር ቆይታ ያደረጉት የአማራ ክልል ግብርና ቢሮ ምክትል ቢሮ ኃላፊ አቶ አጀበ ስንሻው እንደገለጹት፣ ክልሉ ለግብርና ሜካናይዜሽን ምቹ የሆነ መሬት ቢኖረውም እስካሁን በሜካናይዜሽን መልማት የቻለው 14% ብቻ ነው። ከዚህ አኳያም የክልሉ የግብርና ስራ ገና ወደ ኋላ የቀረና ለአጠቃላይ የኢኮኖሚ እድገት መጓተት ምክንያት የሆነ ነው ብለዋል አቶ አጀበ።
ለግብርና ሜካናይዜሽን እርሻ ስራ እንቅስቃሴ 2.1 ቢሊዮን ሄክታር መሬት በጣም ምቹ ነው። አጠቃላይ ተዳፋትነቱ ለዚህ ስራ በጣም ምቹ ነው የሚል ጥናት ነው ያለው። እስካሁን ግን ያረስነውን ስታዩ 760 ሺህ ሄክታር ነው። ይህ ማለት 14% ነው። 14% የሜካናይዜሽን አገልግሎት እያገኘንና ይሰጠን ለአርሶ አደሩ ግብርናውን ማዘመን አይቻልም። አሁን ላይ ባለው ሁኔታ የክልላችን ግብርና transform በማድረግ በኩል ጉድለት አለበት። አጠቃላይ የሚያስፈልገንን የምግብ ሉዓላዊነትን በማረጋገጥ በኩል፣ ለኤክስፖርት ሊሆን የሚችል ሰብል በማቅረብ በኩል፣ የውጭ ምንዛሬን በማረጋገጥ በኩል፣ ለኢንዱስትሪ ግብዓት በማቅረብ በኩል እና በዘርፉ በቂ የሆነ የስራ ዕድል በመፍጠር በኩል አሁን ያሉ ተግዳሮቶች የሚያያዙት ከዚህ ጋር ነው የሚሆነው። በግብርናው ዘርፍ በኩል የተቀመጡ strategic አቅጣጫዎች የሚሳኩት አርሶ አደሩ የግብርና ቴክኖሎጂን መጠቀም ሲችል ብቻ ነው።
በግብርናው ዘርፍ ያሉትን ችግሮች በመለየት ከፖሊሲ ጥናት ጀምሮ የሜካናይዜሽን መስፋፋት ስራዎችን መንግስት የጀመራቸው አበረታች ተግባራት አሁን ላይ መነቃቃት እየፈጠሩ መሆኑንም አቶ አጀበ ጠቅሰዋል። በመሆኑም በግብአትና በግብርና ሜካናይዜሽን መሳሪያዎች አቅርቦት ላይ እየታየ ያለው ቅንጅታዊ አሰራር ከተጠናከረ የተሻለ ለውጥ ማምጣት ይቻላልም ብለዋል።
እንደ መንግስት የክልሉ መንግስት አበዳሪ ተቋማትን በማግኘትና በማነጋገር እነኛ አበዳሪ ተቋማት ወይም ባንኮቹ ለአርሶ አደሩ በተሻለ ወለድ በሰፊ ጊዜ የማበደሪያና ቆይታ ጊዜ የተሻለ ብድር እንዲሰጡ ለማድረግ አግባብቶ እየሰጡ ነው ያሉት። በባለፉት 3 ዓመታት በአጠቃላይ ለክልላችን አርሶ አደር ከ1.1 ቢሊየን ብር በላይ በግብርና ሜካናይዜሽን ዘርፉ ብድር ተሰጥቷል። ይህ ጥሩ ጅምር ነው፣ ሊነቃቃ የሚገባው ነገር ነው። አርሶ አደሩ ብቻ አይደለም ደግሞ ለመንግስት የአርሶ አደሩ የሚያገለግሉ የመንግስት ተቋማት አሉ። ለምሳሌ የግብርና ምርምር፣ የምርጥ ዘር ኢንተርፕራይዞች፣ የግብርና ኮሌጆች እነኝን ደግሞ በተመሳሳይ የግብርና ሜካናይዝ ተጠቃሚ እንዲሆኑና በዛው ደግሞ በእያንዳንዱ ለአርሶ አደሩ እንዲያገለግል ለማድረግ የተሄደው ስራ በመንግስት በኩል በጣም ጥሩ ነገር ነው የነበረው። ይህንን መነሻ በማድረግ አሁን ላይ በሁሉም አካባቢ አይተህ እንደሆነ አርሶ አደሩ ይህንን ባየ ጊዜ ሁሉ የመነቃቃት ስሜት ነው ያለው። ይህንን የመነቃቃት ስሜት የበለጠ ማጠናከር መቻል ይጠበቅብናል። በዚህ መልኩ ከቀጠልና I think በቅርብ ሌሎች ላይ የተሰራው ስራ በእኛም ይሰራል ብለን እናስባለን።
የክልሉን የግብርና ሜካናይዜሽን ለማስፋፋት በቅርቡ የተለያዩ ባለድርሻ አካላትን ያካተተ የግብርና ሜካናይዜሽን ፎረም ተቋቁሞ ስራ መጀመሩን የጠቀሱት የግብርና ቢሮ ምክትል ቢሮ ኃላፊው አቶ አጀበ ስንሻው፣ ፎረሙ የተሻሻሉ የግብርና ግብዓቶችንና ጥራት ያላቸው የሜካናይዜሽን መሳሪያዎች በብዛትና በተመጣጣኝ ዋጋ በብድር ለአርሶ አደሩ ተደራሽ እንዲሆኑ ተልዕኮ ወስዶ እየሰራ ስለመሆኑም ገልጸዋል።
የፎረሙ ዋና ተልዕኮ የሚመለከታቸው ተቋማት ተቀናጅተው አጠቃላይ የአማራን ክልል የግብርና ሜካናይዜሽን ስራ ዳር ማድረስ ነው። ከዚህ ላይ ማን አለ ብትለው financial ተቋማት አሉ፣ የሚጠበቅባቸውን ሊወጡ ይገባል። አቅራቢ ድርጅቶች አሉ፣ በጊዜ በጥራት እና በመጠን የተሻለ ቴክኖሎጂ ማቅረብ መቻል ይጠበቅባቸዋል። ልክ አበዳሪዎቹ የተሻለ ብር እንደሚያቀርቡት እነሱ ደግሞ ያን ተከትለው የተሻለ ቴክኖሎጂ ማቅረብ መቻል ይጠበቅባቸዋል። የምርምር ተቋም አሉ። በዚህ ላይ የሚሰራው ስራ ዘላቂ እንዲሆን የምርምር ስራ መስራት መቻል ይጠበቅበታል። የግብርና ተጠሪ ተቋማት አሉ። የግብርና ተጠሪ ተቋማት ከአርሶ አደሩ ጎን ሆነው አርሶ አደሩን በማንቃት፣ በማደራጀት፣ እንዲቆጥብ በማድረግ አጠቃላይ ወደ ስራ እንዲገባ ማገዝ መቻል ይጠበቅባቸዋል። ስለዚህ ይህ platform የሚያገለግለው በየተቋማችን የምንሰራው ስራ እንዳለ ሆኖ ደግሞ በጋራ የምንሰራቸውን ስራዎች አብረን እንድንሰራ ሊያግዝ የሚችል ስለሆነ ችግሮቻችን ሁላችንም ተቀናጅተን ከሰራና ያለው ችግር ማለፍ እንችላለን።
የሁሉም የኢኮኖሚ ዘርፍ የጀርባ አጥንት የሆነውን የግብርና ምርታማነት ለማሳደግ ባንኮች፣ ባለሀብቶች፣ የምርምር ተቋማትና ሌሎች ባለድርሻ አካላት ከምንጊዜውም በበለጠ ዘርፉን ለማዘመን ድርሻ ወስደው በመስራት ታሪካዊ ኃላፊነታቸውን እንዲወጡም አቶ አጀበ ጥሪ አቅርበዋል። ዘገባው የተስፋ ሞላ ነው።